ሳሚ ሀናን አነቃት። እንዲሁም ቤቲ የኔ ፍቅር መጣህ እንዴ ሳሚዬ እርጉዝ እኮ ነኝ እንዴት ነህ ብላ ስትለው እኔ ያንቺ ሳሚ አይደለውም ዘር በይልኝ፣ የት አቅሻለሁ የኔ ልጅ ነው ብቻ እንዳትይ እኔ ምን አቅልሻለሁ ዘር በይልኝ ብሎ ገፈታትሯት ወደ ውስጥ ይገባና ሀናን ያገኛታል ማለት ነው። ልክ ሲገባ ሳባ ሳባ እያለ ነበረ። እናም ሳባ እንግዲህ ከቤት እንደጠፋችበት እናውቃለን ማለት ነው። አሁን ላይ ግን እሷ ሊፈልግ ቀጥታ ቤታቸው ነበር የሄደው እና ሲሄድም ቤቲ ነበረች በሩን የከፈተችለት። ቤቲም ስታየው እንዲህ ሳሚ የኔ ትላለች ማለት ነው። እኔ ያንቺ ሳሚ አይደለውም ይላታል። በይልኝ ይላታል። ሳሚ የኔ ፍቅር እኔ እኮ ለምንድን ነው እንደዚህ ጥለኝ የጠፋኸው? እናም እስኪ እየኝ እስኪ እርጉዝ እኮ ነኝ ትለዋለች ማለት ነው። የኔ ልጅ ነው እንዳትይ ብቻ ዞር በይልኝ ታውቅሻለሁ፣ ያንቺ ሳሚ አይደለውም ዞር በይልኝ ብሎ ይገፈትራትና ወደ ውስጥ ይገባል ማለት ነው። ወደ ውስጥ ሲገባ ግን እንዲህ ምንድን ነው እኔ እኮ ቤቲ እኮ ነኝ፣ ቆይ ሰራተኛ መሰልኩት እንዴ ትላለች ማለት ነው። ምክንያቱም ሻሻ ስራ ነበር እንግዲህ ሻሽ ለሰራተኛ ብቻ ነው ያለው ማን ነው። እናም ሰራተኛ መሰልኩት እንዴ ብላ እንትን ትላለች ማለት ነው። ሻሹን ታወልቀዋለች። ከዛም ሳሚም ሳባ ሳባ እያለ ነበር ወደ ውስጥ ይገባል ማለት ነው። እናም ሀናና ኮኩ አንድ ላይ ቁጭ ብለው እያወሩ ነበረ። ማን ነው ምንድን ነው ትላለች ማለት ነው። እኔ ምን አውቃለሁ ትላለች። ቆይ አንተ ሳባ የታለች ሳባ የታለች ይላል። ቆይ የሆነ ቦታ አውቃለሁ ልበል ትላለች ማለት ነው። ሀናም እንግዲህ ከዚህም በፊት ሀናና ሳሚ ላይ ተገናኝተው እንደዚህ ተጋጭተው ማለት ነው። እናም ምንድን ነው ምን ቀስ ብለሽ አትሄጂም ምናምን ብለው በዛ ተነጋግረው ነበረ። እናም ሀና ፍቅር እንደያዛት ወይንም ደግሞ እንደተመቻት ነበረ አይተው በቃ wow እንደምን ቀብረር ያለ ልጅ ሲመች ምናምን ነበር ያለችው ማለት ነው። እና ቆይ የሆነ ቦታ እናታወቃለን ልበል አለችው ማለት ነው ለሳሚ ማለት ነው። ሀና ማለት አንቺ ነሽ ይላታል ማለት ነው። አዎ ትላለች። አረ የታለች ሳባ ብሎ ጎረሯን እንቅ አድርጎ ይዛታል ማለት ነው። ምንድን ነው አንተ ቆይ ተረጋጋ፣ ምንድን ነው የምትለው? እኔ ያላየኋትም ተረጋጋ፣ ቀስ በል እያለች ትለዋለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ዛሬ እንግዲህ ሳባ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ከዚህም በፊት ሳባ ከቤት ወጥታ ጠፍታ ነበር ማለት ነው። ሳሚን አሳልፎ ሊሰጠኝ ነው ብላ ነበር የጠፋችው። ነገር ግን እንደዛ አልነበረም። ሳሚም ያላሰበው ነው የገጠመው። እናም አሁን ሳሚ ሳባን እያፈላለገ ለማፈላለግ እንግዲህ ሄዷል ማለት ነው። ሀና ቤት እና ጋ ነበር ሄደው። እናም ቤቲ ነች በሩን የከፈተችለት ማለት ነው። ከዛ ሲቀጥል ደግሞ ሳሚ የኔ እንዴት ነህ ብላ ነበረ። ጭራሽ ያለውበት ደስ ትመጫለሽ ብሎ እንቅ ነበር ያደረጋት ማለት ነው። እና በቀጣይ ክፍል ደግሞ እንግዲህ ዛሬ የዛሬውን ክፍል ይዤላችሁ መጥቻለሁ። ቪዲዮ like አድርጉ ቤተሰቦች። ያው ድምጼ ትንሽ ጉንፋን ስላዘኝ ድምጼ ተቀይሯል። ይቅርታ ጠይቃለሁ ለዚህም ማለት ነው። ሳሚን እየፈለገች ሄዳ ነበርና እዛም በኋላ ጭራሽ ካለውበት መጣች ብሎ እንቅ አድርጎ ይዛታል ማለት ነው። ባክህን ሳሚ እሞትብሃለሁ ትለዋለች ማለት ነው። ልጎዳሽ ባልፈልግማ አላንቅሽም ነበር አንቺ ውሻ ይላታል ማለት ነው። ግን ሳሚ የሚጸጽትህን ነገር እንደዚያ አታድርግ ትላለች ማለት ነው። ሳሚን ብድግ አድርጎ የሚጸጽተኝ እዚህ ድረስ መጥተሽ አንቺን ምንም ሳላደርግሽ ከሄድሽ ነው ይላታል። በጣም ነው የተናደደባት። ሳሚን ብድግ አድርጎ የልጅ አባት ነህ እንዳትይ መቼም ተስፋ አደርጋለሁ ይላታል ማለት ነው። እሷም የልጅ አባት እንደሆነ ነው የምትናገረው። ቤቲ እንግዲህ ሳሚ የልጅ አባት ነህ እያለች ነው። ነገር ግን ሁሉም ነገር fake ነው። ምክንያቱም ቤቲ ራሱ እርጉዝ አይደለችም ማለት ነው። አንቺ ብዙ ነገር ታያለሽ፣ በስነ ስርዓት እንኳን ጨብጨሽ የማላቀውን እኮ ነው ሳሚ የልጅ አባት ነው ብለሽ ያስወራሽው ብሎ በጣም ይናደድባታል። ብድግ አድርጋ ባለ ብዙ ድራማ ነሽ ማለት አልገባኝም የኔ ፍቅር፣ እባክህ ልቤን የሚነካ ነገር አትናገር ትለዋለች። የአንቺ መጎዳት የሚያሳስበኝ ይመስልሻል? ሴትዮ ባትለሳለች ጥሩ ይመስለኛል። ዞር በይልኝ ከፊቴ ብሎ ይገፈትራታል። ገፍትሯትኝ የእነሱን በር ከፍቶ ነበር የገባው። ሳባ ሳባ እያለ ኩኩና ሀና አንድ ላይ ቁጭ ብለው ነበር። እናም እንዲህ ማን ነው ምንድን ነው ይሉታል። ቲም እንዲህ የሆነ የተፈጠረ ነገርም አለ ነው ወይስ ቆይኔ ሰራተኛ መስየው ነው ትላለች ማለት ነው። ምክንያቱም የለበሰችው ሻሽም ማስራ ነበረ እንደገና ሻርፕም ስለለበሰች እንደው ሰራተኛ መስዬ ታየሁት እንዴ ብላ ሻርፑን አንስታ ትጥለዋለች ማለት ነው። ወይንም ደግሞ ያሰረችውን ሻሽ ታወልቀዋለች። የሚገባና ሀናን ያንቃታል ጎሮሮዋን ማለት ነው። ልቀቀኝ፣ ምንድን ነው አንተ ቆይ የት ነው ማቅህ? ዞር በልኝ፣ አዲስ አይደለህም ትለዋለች ማለት ነው። ሳባ የት ናለች ብሎ ያንቃታል ማለት ጎሮሮዋን እንቅ አድርጎ ይዛታል ማለት ነው። እኔ የማውቀው ነገር የለም፣ ሳባን አላየዋትም፣ የለችም፣ እንዲሁም እኔም እየፈለኳን ነው ትላለች። እርግጠኛ ናችሁ ይላል ማለት ነው። አዎ እኔ ሳባን አላየውም ብላ ድርቅ ትላለች ማለት ነው። ሳባን እንቅ ሀናን እንቅ አድርጎ ስለያዛት በጣም ደስ ብሏት ነበር እና ግን የሆነ እየሳቀች ተደብቃ፣ ነገር ግን ትመጣና አውቃ ባክን ሳሚ እሷ የምታውቀው ነገር የለም እህቴን ተዋት ልቀቃት ምናምን ብላ ለማስለቀቅ ትሞክራለች። ሳባ እዚህ ቤት ከወጣች በጣም ብዙ ጊዜ ሆኗታል። ስለዚህ እዚህ ቤት ኖራ አታውቅም። እናም ሀናም ምንም ነገር የምታውቀው ነገር የለም። እባክህ ሳሚ ልቀቃት በቃ ትለዋለች ማለት ነው። ልመናችሁ ይላል ማለት ነው። ሳሚም ክህቴ እንዳትጎዳተኝ ትልና ጎዶብሽ ይላልና ከዛም በኋላ ሀናን ይወረውራታል ሶፋ ላይ ማለት ነው። ቤቲንም በጥፊ ጧ ያረጋታል አንድ ጊዜ ማለት ነው። ነገር ሳይከተላችሁ ሳባ የት እንዳለች ንገሩኝ ይላል ማለት ነው። ቤቲን ብድግ ታደርግና ፊቷን እያሻሸች ሳሚ እኔም በጥፊ መታኸኝ ትላለች። እባክሽን እዛ ሲያንስሽ ነው እንደውም ይላታል። ሳባ የት እንዳለች ንገሩኝ ሲል እሱ ግን ሳባ የት እንዳለች ሊነግሩት አልቻለም ማለት ነው። እናም እርግጠኛ ናችሁ ሳባን አላያችኋትም ይላል ማለት ነው። እኛ እመነን አላየናትም ይላሉ። እንግዳውስ ሳባን ከሳባ ላይ አይናችሁን አንሱ፣ ካለበለዚያ የከፋ ነገር ነው የሚፈጠረው። እናም እራሳችሁን ወደዛ አርቁ ከሳባ ጋር ይልና በጣም ይናደዳል ማለት ነው። በቀላሉ ምንላቀቅ እንዳይመስላችሁ ይላታል ማለት ነው። ሀናም ብድግ ታደርግና ኧረ እባክህ አስፈራራዲ ብላ ነው የላከችህ ብላ የሆነ እንትታ ሽሙር ትይዛለች ማለት ነው። ነው እባክህ የከፈለችህ ትለዋለች ማለት ነው። ሳባ እንደናንተ በጥቅምና በገንዘብ የተደለለች ሰው አይደለችም። በቃ ተዋትኝ፣ የራሷን ህይወት ትኖርበት፣ ለምን አትተዋትም ይላታል። አላችሁ አልተውም ካላችሁ አንድ ባንድ ነው መፈጃችሁ። እዚህ ሳባን ልትጎዷት ብትሞክሩና ሳባን እዚህ ቤት ባገኛት አንድ ባንድ ነው ምፈጃችሁ ብሎ ጥሏት ይሄዳል ማለት ነው። ሩኝ ይሻላቸዋል እናንተ የማትረቡ ብሏትኝ ይወጣል ማለት ነው። ሀና በጣም እንደዚህ አይነት ወንድ በጣም ደስ ይላል፣ ወንዳ ወንድ ነገር ነው። እናም በጣም አፈቀርኩትኝ ብላ ፍቅር እንደያዛት ትነግራታለች ማለት ነው ለቤቲ። ቤቲ ደግሞ በጣም ትናደዳለች። ቲም ሳሚ አንዴ እባክህ ጠብቀኝ እያለች እሱን ተከትላ ትወጣለች ማለት ነው። ሀናም አንገቷን እያሳሸች እናም ተደብቃ እያዳመጠች ነበረ በሩ ላይ ተለጥፋ። እናም ምን ፈለግሽ ይላታል። እባክህን ሳሚ ምን ሆነ ነው ለምንድነው እንደዚህ ፊት የምትነሳይ ብላ ታለቅሳለች። እንደምወድ ታውቃለህ አይደለ? ደግሞ ብዙ ጊዜ ሰፈራችሁ መጥቼ ነበር። እናም ያን ሰፈር ለቃችሁ ሌላ ቦታ እንደሄዳችሁ ሰማሁኝ እና እባክህን ሳሚ እኔ እኮ አፈቅራለሁ ትላለች። በህይወቴ ውስጥ አንተ ታስፈልገኛለህ፣ እባክህን አሁን እንኳን አብረህ ይሁን ትላለች። ማለት እኔ አንቺ ጋር ሆነው ቆይ አንቺ እራስሽ እንደምንድን ነው የምታስቢው ብሎ ይጮባታል። ከድሮ ጀምሬ እንደማፈቅራት ታውቂያለሽ አይደል? እኔ የሳባ ብቻ ነው ልሆን የምችለው ይላታል። ያለሽ እንደውም ሳባ ላይ ላደረግሽው እያንዳንዱ ነገር ቆጥሬ ነው የምበቀልሽ ይላታል። ጥያቄ ልጠይቅህ ሳባን አግኝታት ነበር ትለዋለች። መጠየቅ የማይገባሽን ጥያቄ ነው የጠየቅሽኝ ይላታል ማለት ነው። ስላለች እቺ ብሎ ጥሏት ይሄዳል። ትመጣና እኔ የምለው ምንድን ነው እዚህ ቤት እየተካሄደ ያለው ትላለች። ማን ነው ትላለች። የምታውቂው ትላለች። ምን አይነት ደፋር ቢሆን ነው ቤት ድረስ መጥቶ የሚያንቀኝ ትላለች። አብረን የተማርነው አንገትሽን ሊያንቅሽ እንደቻለ ግን አልገባኝም ትላለች። ማ ነገሩ ግልጽ ነው። ስለዚህ ሳባን የደበቃት እሱ ነው፣ አልቀረባትም። እሷ እኮ ደግሞ ማስፈራሪያና ዛቻ መላኳ ነው አይደለ ብላ ሀናም በጣም ትናደድባታለች።